ነይ ብያት ነበር። ነይ ብዬ share አረኩላት፣ ጻፍኩላት ማለት ስታወራ ስለነበረ ግን ልትመጣ አልፈለገችም። የሆነ ሌላ sticker ላከችብኝ ማለት ነው።
ምላሽ ትስጥ መጀመሪያ፣ ምላሿን እንጠብቃለን።
እኔም አልኳት ከአቡ ጋር ብዙ ሰው እየጠበቀች ስለሆነ ግቢና ንጹህነትሽንም ሆነ ሌላነትሽን ብትናገር ይሻላል ስላት አይታዝም ማለት። ስለዚህ ሲጀመር ሀቡ የታውቂያለሽ፣ እች ልጅ አለይን እንዳለች አውቃለሁ፣ ልብስም እንደምሰራ አውቃለሁ። ግን ማንም እኮ ይገዛትም ብታይ እውነትም ሌባ የሰው ገንዘብ የሰው ነው። ማርያምንም ባዶ እጇን ሶስት ሰው ፍሬ ይዛ ነው የምትውለው ማለት ነው። ሶስት ሰው ማለት ነው።
ቆይ፣ በየትኛው ስልክ ነው የምታወሪያት? በ76 መጨረሻው ነው በ07 መጨረሻው? WhatsApp ላይ voice ላስቀምጥላት።
በ07፣ በ07።
Okay።
እንግዲህ መምጣት ካለባት
ብዙ ሌቦች እዚህ ቤት መጥተው የጊዜ ገደብ ተሰጥቷቸው የሰው ብር እየመለሱ ነው። አሁንም አንዲት ልጅም አለች July 15 የምትመልስ። የሰው ብር በልታችሁ እኛ አንፋታችሁ፣ ሰላምም አታገኙም። በህግም በህሊናም በሚዲያም ፎቷችሁ ቪዲዮችሁ ይወጣል። ስለዚህ የሰው ብር የሰው ነው። መጥታ ይቅርታ ጠይቃ የልጅቷን ብር ትመልስ። አሁን ከሌለሽም እንረዳሻለን። 2 ወር 3 ወር እንሰጥሻለን ሀቋን እንድትመልሺ።
ሁላችሁ share አርጉላት። መቅዲ ነኝ ጎንደሬዋ ነው የምትል share አርጉላትኝ እስኪ ሰው እንትን ሲል ከመጣች ማለት ነው።
እንኳን private አደረገች እኮ حبيبتي።
የሳሚን ፎቶ ነው profile ያደረገችው፣ ፋኖ ሳሚን ማለት ነው።
ሰው የዘራውን ነው የሚያጭደው። ማንም በማንም ጉሮሮ አይገባም። ሶስት ልጅ ማለት ቀላል አይደለም። ዛሬ በኢትዮጵያ ኑሮ ሶስት ልጅ አንድ ራሱን ማስተዳደር አይችልም። እዚህ የምናገኘው አጣንም ነጣንም ለቤተሰቦቻችን support የምናደርገው እኮ እኛ እዚህ ተቀምጠን ነው እንጂ እኛ ቤተሰቦች እኔ አቡ የት ነበሩ? ቤተሰቦቻችን እኔ ምን ላይ ነበሩ? እኛ ባንኖርላቸው ንገሪኝ። ምንም ብንሆን ደግፎን እየኖርን ነው። እዚህ ሀገር እየሰራን ነው፣ እየተለወጥን ነው፣ እያገኘን ነው። እኛ ባንኖር ኖሮ ስንት ቤተሰብ በራብ አልቆ ነበር፣ ሙቶ ነበረ። ባለጌ ናቸው። እኔ አውቃለሁ። ሴቱ የምትባለው ልጅ ያስያዟት እነሱ ናቸው። ልንገርሽ ጠቁመው ባለጌ። አንዳንዶቹ ስትለወጭ አይወዱም። አቡ የተለየ ልብስ ስትለብሽ አይወዱም፣ ስትሰሪ አይወዱም። ነቀርሳ አሉ ብታይ።
ሳርዬ ሳርዬ ሀቡዬ እኔ ነይ ችግር የለም። ሀቢባም እህትሽ ናት፣ እኔም እህትሽ ነኝ። ሁላችንም ሁለታችሁም ለኛ እኩል ናችሁ። እኛ ልንፈርዳችሁም አይደለም። ሁኔታውን ግን ከሁለታችሁም angle መሰማት ስላለበት ነይ ብያት ስለፈራው ነው እመጣለሁ እሺ ብላለች። ትመጣለች። መታ ሀሳቧን በስነ ስርዓት ትናገራለች። ችግር
ያመጥሻለን የለም። Okay፣ ማንም mute እንዳያበራ። Mute ነሽ። ቆይ mute ሽን ላብራልሽ። ቆይ mute ነሽ፣ mute ነሽ። አብሪ።
ኦ ማውራት የት ላምጣ?
ይኸውልሽ እንዲህ እንዲህ ብለሽ ጀምሪ። እኔ ከጥያቄው ላቀልልሽ እኮ ጥያቄውን ጠየቅኩሽ። እሷ ስትያዝ እቤቷ የነበሩት order ኦች፣ የሚሸጡ ልብሶች ቅድም
እኔ አልወሰድኩም። ላልወሰድኩት ነገር ደግሞ ይኸውልሽ ማማዬ፣ ላልወሰድኩት ነገር ደግሞ ባሏ ነበረ። አላገባሁም ካለች ስማን ገብቶሻል። እኔ የዛውን ሰዓት ነው የከደማ ጉርፋ ተከራየሁኝ ወጣሁ። ተግባባን። ከዛም በኋላ ስድስት ልብስ በ350 በ350 መሸጥ ጀመርኩ። ብር ሀብል ከእሷ ጋር ሁኜ ስሸጥ ነው የነበረው። ሽፎን ከእሷ ጋር ሁኜ ስሸጥ የነበረው። ምክንያቱም እሷ አገር ቤት ልሄድ ነኝ፣ አንቺ እኔ እዛ ሁኜ እልክልሻለሁ፣ አንቺ ከዚህ ሁለት ትሰሪያለሽ ብላኝ ነበር። ገባሽ? ከዛ ሀሳቧን ቀየረችና ስራ ግቢ አለች። ተግባባን። ስለዚህ እኔ የሰው ገንዘብ የምወስደው ነገር የለም። በሻንጣ ሳሰራ ሳሰራነት ባሏ ትግሬ ነበረ፣ ወስዶ ለትግሬ ወገኑን ያስረከብ። በ40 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 ብር የቡና
ብሔር አይቻልም። ብሔር መጥቀስ አይቻልም። እዚህ ቤት ብሔር አትጡ።
ማለት እንትን አይደለም። የኔ ስም እየጠፋችሁ እኮ ነው ያላችሁት ያለ ምክንያት።
ባል በይ እንጂ ትግሬ ምናምን።
ባሏ እሺ፣ ባሏ ልበልሽ፣ ባሏ ልበልሽ። የኔ ስም ያለ ምክንያት እኮ እየጠፋ ነው ማማዬ።
Okay፣ ስምሽ ከጠፋ ይቅርታ እንጠይቅሻለን። እውነቱን ስናረጋግጥ
እኔ አላመንሽ ልንገርሽ፣ ቆይ ጠብቂኝ።
ተረጋግተሻል።
ሌላ ላሳይሽ። እኔ ለማንም ውሸታምና አስመሳይ ሴት አይደለሁም። ገባሽ? በእምነት የማልደራደር ኦርቶዶክስ እምነት ተከታይ ነኝ። ይሄ የክርስቲያን ስልክ የለው።
አዎ፣ አሁን እንደዚህ ቀስ ብለሽ ጎበዝ።
ታሪክ በጣም ነው ያመመኝ። ምክንያቱም ልብ ድካም አለብኝ።
ችግር የለ እኮ በቃ ጎበዝ።
ጀመር መጀመሪያ ሰዓት ነበር ብዬሻለሁ። አብሬ ብር ሀብልና ሽፎን ስ post ከድሮ አማራ ጎንደሬዋ ነኝ አማራ አንድ አማራ በሚለው account የገቢ በዛ ስ post የእሷ ልብስ ራሱ ስ post ነበር። ምክንያቱም ልመጅ እያለች ታስለምደኝ ነበር። ገባሽ? እህትነቷን ጓደኝነቷን እኮ አላጥኩም። ተግባባን። ሁለተኛ ነገር እኔ እሷን ቪዲዮ አልፎ ፎቶ አንስቼም አላኩም። ሲቀጥል ባልየው ስልኳን ይጎረጉራል። ያኛው አንደኛው ስልክ ቀርቶ ነበር ከእስር ቤት ሳትሄድ ማለት ነው። እስር ቤት ስትሄድ ጠዋት ሀብልና ስልኬን ይዘህልኝና ስትለው እኔ power bank የራሴን power bank፣ ሞዴስ፣ አበሻ ቀሚስ አራት፣ ክፋኝ አራት፣ ሽፎን አራት አርጌ ቻርጀሬን ይሄን ቻርጅ እንደዚህ ያለ ቻርጀር አርጌ ሻንጣ የራሴን ከርብቼ ከትቼ ላኩለት ማለት ነው። ሰጠሁት ለሱ። እንዲሁም ስሟን አላውቃትም እንጂ እሷን ብላ የመጣች ልጅ ነበረች። ስሟን አላውቃትም፣ ምክንያቱም ለእኔ አዲስ የለች ልጅቷ በዛን ሰዓት። ተግባባን። ከዛም በኋላ መቅዲ አለኝ መሳቢያውን ፈቶ አይቶ ነው ልጁ። እኔ ልጁ እግዚአብሔር ምስክሬ ነው። እሱ በዛን ሰዓት እያለ እሷ እያለች ከልጁ ጋር አውርቼ አላውቅም። አይቼውም ቀና ብዬ አይቼውም አላውቅም። ሲመጣ ቡና አፈላለታለሁ። እንደ እህት ነው የምንተያየው፣ እንደ ቤተሰብ ማለት ነው። ተግባባን። ከዛም በኋላ መሳቢያውን ከፍቶ ሲያዩ የልጅ ፎቶና የባል ፎቶ አገኘ። መጽሐፍ ቅዱስ ውስጥ መጽሐፍ ቅዱስ እንደ ምስክር ለሁለት ሺህ ልኬላታለሁ። እሷ ትመጣለች እንደውም ለምስክር ማለት ነው። ከዛም በኋላ ልብስ ስትወስድ እሱ ስለነበረ እሷ በዱቤ ልብስ ስጣ ይኸውልሽ ልታቋርጠው የለብኝ እኔ በእናትሽ እኔ እንደዚህ ካልሆነ እወጣለሁ።
አቡ አንድ ጥያቄ በእናትሽ አቡ፣ ይሄን ብር እያለች የጠየቀችኝ እኮ እሷ ናት።
እንደዚህ ከሆነ እወጣለሁ። እንደዛ ከሆነ እወጣለሁ፣ እወጣለሁ።
ብሩን አምጪ ብለሽ የጠየቅሽኝ አንቺ አይደለሽ? ብሩን አምጪ ብላ ጎሮሮዬ ላይ ቀኑን ሙሉ ያወራችው ራሷ ናት። ሰውየው አላወራኝም።
ሌባ ነው እኮ እንዲህ ቱግ ቱግ የሚለው።
ሰውየው አላወራኝም። ሀቡ ሰውየው አላወራኝም።
መቅደስ አንዴ እወጣለሁ ምናምን ብላ ታስፈራራናለች እንዴ?
ራሷ መቅደስ ናት ጎሮሮዬ ላይ ቆማ ብር አምጪ አለች።
ቆይ አንዴ mute አድርጊ።
አቡ ይኸውልሽ አቡ የደሴዋ የምትባለው፣ አቡ የደሴዋ የምትባለው እኔ ነኝ ልጁን ያስያዝኩት እያለችሽ ነው።
እወጣለሁ ምናምን ብለሽ ታስፈራሪናለች። ነቀሽ
እዚህ ጋር ራሱ ይቺ ቅድም ገብታ ያስወጣናት ማለት ነው። መቅደስ የምትባዩ ተረጋግተሽ አስረጂ። ሀቅ ካለሽ ደግሞ ይኸው አይፈርም።
ባለች። እሹ እናንተ ናችኋ እሹሩሩ አላችኋት። በቃ እናስይዛት፣ አለቀ በቃ ትያዝ፣ ሀገሯ ትግባ። ከዛም በኋላ በአፍንጫዋ የሰው ብር ታመጣለች። ምንድን ነው እንዲህ መንበጣጠስ?
ሀቡዬ አሁን በጣም መቅዲ፣ እኔ በዋትስአፕም voice አድርጌልሻለሁ መተሽ በክብር። በነገራችን ላይ እዚህ ጋር ሀቢባም ሳሪም ቤቲም መሬምም ቁጭ ያልነው ወይ እዚህ ጋር 11,000 ሰውም ያለው በአክብሮት እናንተ እህትማማቾች ናችሁ። መክፈል ያለብሽን ከፍለሽ በይቅርታ የምትታለፊ በይቅርታ እንዲታለፍ ነው። በተረፈ ግን እኔ እዚህ ቲክቶክ ላይ ሀቡዬ ምን አይነት አመል እንዳለ ታውቂያለሽ? የሆነ ነገር ጥፋት ያጠፉና የሆነ አካባቢ ነው የሚጠሩት። እናንተ ቲክቶክ ላይ ራሳችሁን ብቻ ነው የምትወክሉት፣ ማንንም አትወክሉም። የሆነ አካባቢን አትወኪም። የሆነ አካባቢ ራሳችሁን ችላችሁ ነው ቲክቶክ ላይ የመጣችሁት። ራሳችሁን ወክላችሁ ነው ጥፋት ያጠፋችሁት እንጂ የሆነን አካባቢ ምናምን አትጠሩም፣ አንፈቅድላችሁም። ይህንን አቆሙት እዛው። ግን አሁንም ቤቲ ተረጋግተሽ የምታወሪ ከሆነ እሷም እህትሽ ናት፣ አንቺም እህትሽ ነች። ያጠፋሹን ይሄን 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 ሀቢባ እያጥፍቻለሁ፣ ይሄን ይሄን በዚህ ሰዓት አድርግላታል፣ ይሄን ይሄን ደግሞ የለኝም ማሩኝም ያባት ነው። ሰው ነሽ፣ ታጠፊያለሽ። ሰውነን እናጠፋለን። መተሽ በስነ ስርዓት ቁጭ ብለሽ አይ መሲ ሀቡ እንደዚህ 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 ነው፣ ይሄ ጥፋት እንደዚህ እንደዚህ ነው፣ ይሄ እንደዚህ አልሆነም፣ በውሸት የተለጠፈብሽ ነገር ካለ ይሄ ውሸት ነው፣ ይሄ ግን እውነት ነው፣ ይሄን ያደረኩት በዚህ እንትን ብዬ ነው ብለሽ አስረጂ። በተረፈ ስለ ጮሽ ካደረግሽው ድርጊት ወይ ካጠፋሽው ጥፋት ምንም አታመልጭም።
ይኸውላችሁ ሌባ የሆነ ሰው በሃይማኖት ይሸፈናል፣ በብሔር ለመሸፈን ይሞክራል። የከሌ ብሔር ነኝ የሚለው ያንን ብሔር የሚወክሉ ሰዎች ከጎኑ እንዲቆሙ ስለሚፈልግ ነው። የከሌ ሃይማኖት ነኝ የሚለው ያንን ሃይማኖት ተከታዮች ሌባም ሆኖ ግን ከጎኑ እንዲቆሙት ስለሚፈልግ ነው። ለምን? የኢትዮጵያ ሕዝብ ስስ ጎኑ ሃይማኖት ስለሆነ። ሌባ ብቻ ነው በሃይማኖቱ ለመሸፈን የሚሞክረው። በቃ ሰው ነኝ፣ አጠፋው፣ ካጠፋው ይቅርታ ጠይቃለሁ፣ ህዝብን ወጥቼ ማሩኝ፣ ይቅርታ አድርጉልኝ፣ ይሄን ያህል ጊዜ ስጡኝ፣ እከፍላለሁ። ሴጣን አሳሳተኝ፣ ሰረቅኩኝ እላለሁ። ካልሰረቅኩ ደግሞ እኔ አልሰረቅኩም፣ ንብረቷን ይኸው ማስረጃዬ፣ ይኸው ንብረቷን ወደ ኢትዮጵያ የላኩበት የካርጎ ደረሰኝ፣ ይኸው የተቀባይ ስም፣ ይኸው የላኪ ስም ብሎ ረጋ ብሎ ሀቁን ይናገራል። የሚጮኸው የሆነ ነገር ከጩኸቱ ጀርባ መደበቅ የሚፈልግ ሰው ነው። ጩኸት አያስፈልግም። ገብተሽ ረጋ ብለሽ ትናገሪያለሽ። ካልተናገርሽ እኛ ወደ ህግ እንሄዳለን። ምረጪ።
ትክክል ነው። እዚህ ጋር እየተነገረው ያለው እዚህ ስለ ሰው በብሔር የምትሸፈኑ ሰዎች፣ በሃይማኖት የምትሸፈኑ ሰዎች አውቃችሁ ቀድማችሁ እንደዚህ ሰዎችን ለመያዝ የሆነ group ለመፍጠር ከታች የሆኑ ሰዎችን አስቀምጣችሁ አዎ የኛ ብሔር ምናምን እንዲባልላችሁ ያ ቦታ እዚህ አይደለም፣ ያ ቦታ ሰዓቱ አይደለም። ስለዚህ አሁን መቅዲ መተሽ ማስረዳት ያለብሽ ስለ ልጅቷ ብቻ የተጠየቅሽው ነው። Real በቃ ይቺ ልጅ እንደዚህ እንደዚህ አድርገሻሉ። ደግሞ ሀቡ እንዴ እዚህ ሀገር የአንዱን ወንድ የአንዱን ወንድ መቀማት እንደዚህ ማሬ ብርቅ መስሎሽ ነው እንዴ? እኮ ነው ይሄ የሆነ ቦታ ስትሄጂ ማሬ አንቺ ባለቤትሽን خلاص 2 ቀን 3 ቀን ምግብ ታቀርባለች፣ አራተኛ ቀን አብራሽ ኮለሌ ነው ማሬ። ምንም እንደዚህ ይሄ እኮ በጣም የሚገረም ነገር እንዴ! ልጅቷ የተናገረችው serious በቃ እንደዚህ።
ሀቡ የዱባይ እኮ ባሌ ማለት ቀርቶ ባላችን እያለ ነው የሚሉ ብዙ አሉ። እግዚአብሔርን ሀቡ በጣም ነው።
ያላት ሴት ከሰው ባል ጋር አትተኛም። ክብር ያላት ሴት፣ ዋጋዋን የምታውቅ ሴት፣ ራሷን የምታከብር ሴት።
እኔ ልናገር አስገቢያት፣ እሷም ትነግርሻለች። ቤት ድረስ ሂዳ ስጧት ብላለች። ቅድም ያስወጣሻል
የሚል አይደለም ውዴ፣ በአፉ የሚናገር አይደለም። ማስረጃ ወይ ቪዲዮ ያለው ወይ ፎቶ ማስረጃ እንትን ያለው በቃልማ እየመጣ እየመጣች
ሀቢባ፣ እኔ ደግሞ እንደሷ መማል አልፈልግም። ሰው ካላችሁ አጅማን ውስጥ ሰው ካላችሁ ለመርየም አንድ ሰው ስጧት። እኔ የነበርኩበት አካባቢ ሁሉን ሰው መጠየቅ ትችላላችሁ፣ ፊት ለፊት ማለት ነው። ስለ እኔ፣ ስለ ንብረቴ፣ ስለ እሷ ሁሉን ሰው መጠየቅ ትችላላችሁ። እሺ እኔ አሁን እንደዚህ ነው እንደዚህ ነው ብዬ
አንዴ ዝም በይ ቤቲ። መቅደስ፣ እኔ በውስጥ አላወራም ከማንም ሰው ጋር። እዚህ ጋር voice አትላኪልኝ። እዚህ ጋር voice ብትልኪልኝ ምንም ዋጋ የለውም። ነይና ገብተሽ ያንቺ ተራ ነው። ረጋ ብለሽ፣ እነሱ ረጋ ብለው እንደተናገሩት ረጋ ብለሽ ተናገሪ። እማትናገሪ ከሆነ እኔ ቃሌን አከብራለሁ። እናቴ ትሙት ብያለሁ። ቃሌን አከብራለሁ። የተግባር ሰው ነኝ። በተግባር አሳይሻለሁ። ከዚህ በኋላ ግን አላወራም። ትመጫለሽ። ነይ በውስጥ ለእኔ voice ትልክልኛለች። ምን ያደርግልኛል? ለእኔ በውስጥ voice ብትልኪልኝ ደጋግመሽ መተሽ እዚህ ጋር ሀቅ ካለሽ መተሽ ህዝብ ፊት ተናገሪ። በውስጥ ውስጥ የሚሄድ ሰው ሌባ ነው። ውስጥ ውስጥ የሚሄደው ሌባ ነው። ሀቀኛ ሰው
ከኔ መጋፈጥ እኮ አቅቷት ነው። እሷ አውርታኝ ለልጁ ወደ ልጁ ታሸጋግራለች። እሷ ብሩን አምጪ አምጪ ብላ ጎሮሮዬን ያቆማ ወረቀት ያለ ሰው አምጪ፣ ID ያለ ሰው አምጪ፣ ብር ለመስጠት እኔ ID ፈልጋለሁ ብዬ እኔ ጅል ነኝ እንዴ ዝም ብዬ አንስቼ ብር መስጣት? ቃሏን አከበርኩላት። ብር አምጪ ለቤት ያለች በቃሏ መሰረት አከበርኳት። ብር አመጣው። ዝም ብላ እንድሰጣት ነው የምትፈልገው እቺ ሴት። እኔ ደግሞ ዝም ብዬ መስጠት አልፈልግም። ID ስጥ ከዛ አንተ ID አልኩ። ደስ እያለ ነው ID ውን የሰጠኝ። አብረው ስጋ እየሰሩ ምን እየሰሩ ነይ ቡና ጠጪ፣ ነይ ምግብ ሰርቻለሁ፣ ነይ ዶሮ ሰርቻለሁ፣ ነይ ስጋ ሰርቻለሁ ያለች እቺ መቅደስ ትጠራኛለች። ስሜ ጠፍቶባት ነው እቺ ኦሮሞ ልጅ እያለች የምትጠራኝ።
ቆይ ቆይ መሬም አንዴ ግን ማለት ነው አቡዬ መሬምን ምን ጠይቃት አንድ ጥያቄ አለን ግልጽ ያልሆነልኝ ማለት ነው። መሬምዬ አንቺ ብሩን ያስገባሽው ከድር ለሚባለው ልጅ ነው እ ብሩን ያስገባሽው?
ቤት መታ መሲ ቤት መታ በእጃቸው ነው የሰጣቻቸው። ለመቅዲ ልትሰጣት ስትል ሁለቴ ስለተናገረች እኔ በቃሌ ይዤዋለሁ። ለመቅዲ ልትሰጣት ስትል እንዲህ አለች። ብሩን ስትሰጣት ይኸውልሽ ይሄን ብር ማለት ነው ከእስር ቤት ልትወጣ ነው ሊከፈል ነው ብላችኋል። ከፍላችሁ አውጧት። ካላወጣችኋት ግን ይሄን 800 ድርሃም በስሟ ኢትዮጵያ አስገብታችሁ ደረሰኝ እንድትልኩልኝ እፈልጋለሁ። ነገ እቺ ሰው የሚዲያ ሰው ናት። ወጥታ ብሬን በላችኝ፣ 800 ድርሃሜን በላችኝ ብላ ስሜን እንድታጠፋ አልፈልግም። እኔ ቤተሰብ ያለኝ ሰው ነኝ። እኔ ስሜን እፈልገዋለሁ ስትላት አይ እኔ ኢቃማ የለኝም፣ በቃ እኔን ችግር ውስጥ እንዳትከቺኝ ለእሱ ስጪው እሱ ID ያለው አለቻት። ለከድር ለሚባለው ከጎኗ ነበረ። ከድር ለሚባለው ስትሰጠው ታውቃለህ የማደርገውን ብሩን ካልሰጠከኝ፣ ብሩን ልከህ ደረሰኝ ካላመጣክ፣ እንደገና ደግሞ አላምነህም እንዳምነህ ID ህን ስጠኝ ስትለው እኔ ID ለማንም ሰጥቼ አላውቅም፣ ግን ለአንቺ ስለሆነ ሰጥሻለሁ ብሏት ID ውን ፎቶ አንስታ ብሩን በእጁ ሰጥታ መቅደስም አልካደችም። አዎ ሰጥታዋለች ብሩን ብላለች። ያ ብር የታለ ብዬ ልጠይቃት ስል ነው ነቅላ የወጣችው።
Okay ሀቡዬ ስለዚህ ላይ ከድር የሚባለው ኢትዮጵያ ገብቷል። ብሩ ላይ እኮ ከድርም ይጠየቃል። እሱም አፍንጫውን ይያዛል እኮ አይደል መሬት እንደ እንትኑ።
አሁን እኮ እሷም እኮ 800 ድርሃም እኮ በእጇ ስላልተሰጣት እሱ እንኳን ለምን ጠይቃት እየጠየቃት ያዝ።
ብሩ ተልኮልኛል እኮ።
ብሩ ID ውን እንደገና
መሪም ሂዳ እንደገና
ላስይዘው ፖሊስ ጠርቼ ማለት ነው። ፖሊስ ጠራውኝና ብሬን ስጠኛለህ ወይስ የታለች ቤቲ ብዬ እዛችሁ ቤታቸው ሳልናገር ቀጥ ብዬ ቤቷ ሄድኩ። ሲሄድ መቅደስና ይሄ ልጁ የሚባለው አብሮ ሶፋ ላይ ተቀምጧል። የቤቲ ቤት እቃው እንዳለ ግማሹን አስረዋል። ማርያም ከመጣች ወይ በፖሊስ እቃዋን የቤቲን ታስወስድብናለች። ስለዚህ ግማሹን የሚያሸሹት አሸሹ፣ ግማሹን እንደነበረው ቀስ ትንሽ ብቻ እቃ አረጉና አይ እኔ already ቤቲ የራሴ ዘመድ ናት ብላ አንቺን ኃላፊነት ስለሰጠችሽ እኔ እዚህ ስር አልገባም፣ በዘመዳሞች መሀል አልገባም፣ እህቴ ናት ዘመዴ ናት ብለሻል። እኔ የሰው ሀገር ሰው የተለያየ ሀገር ሰው ነኝ። እኔ የሚያገባኝ 800 ብር አስገባ ፋክቶር ስጠኝ፣ አለበለዛ አሁን cash አምጣ፣ አለበለዛ ፖሊስ እጠራለሁ ብዬ 99 ደወልኩና እኔ እናንተ ዛሬ ፖሊስ ጣቢያ ነው አልኩት ስለው original ኡን ID ውን ሰጠኝ። ብር የለኝም ሲለኝ ምን ነው ይሄን እቃ ሁሉ የቤቲ ምን አረከው? ምን አረከው? ልጅቷ ኢትዮጵያ ሄደች፣ እቃ ምን አረክ? ግማሽ እቃ ስለው አይ በጅምላ ልሸጠው ነው ሰብስቤ ጎሮ ሰጠው አለ። It's okay አያገባኝም። ኃላፊትና ቤቲ ያስጠችኝም። ለምን መቅደስ ምን አለች? አንቺ አያገባሽም already ኃላፊትና ሰጠች አለች። እኔ መቅደስ እንደዚህ ያለችኝ ማለት ነው face to face እሷን ፈልጋታለሁ። ከአጅማን ነቅላ የወጣችው እኔን ፈርታ ነው። ሀቅ ለመናገር እሷ እውነተኛ ንጹህ ሰው ከሆነች
አምናለች፣ ግን ልታስይዘኝ ነው፣ ልታስይዘኝ ፖሊስ ስታሳደኝ ነው የሸሸሁት አለች። ለምን ስላት እንትን አሽሽ ትሸጣለች ብላ ዋሽታ ልታስይዘኝ። ማስያዝ ምንም ውሸት አያስፈልገውም። ይቺ ሰው
ሀቅ ነው። ሀሽሽ አላልኩም። የልጅቷን እቃ መልሽ ቢያንስ ያ ወንድየውም እሱ ፈርቶ ሻርጃ ገባ። እሱ እስከሚሰራበት አስፈላለኩ። ለምን እኔ አንድ ሰው ብቻ ትርጉም የለውም። እኔ ብቻዬን ትርጉም የለውም የሚያግዘኝ ሰው ከሌለ። ለምን እኔ ስራ አለኝ።
እኛ እናግዝሻለን። እኔ አግዝሻለሁ።
እቺ ሴትዮዋ እቺ ልጅ ደግሞ ጠቅልላ ምን አደረገች? አጅም እንትን አላየን ገባች። So ለፈጣሪ ሰጠዋቸው። እኔ ቤቲ ለፈጣሪ ስጭ፣ አንድ ቀን ሀቅሽ ይወጣል አልኳት። እኔ ግን እነሱ ጋር ያለው ID ው ልጁ እኔ ጋር ስላለ 800 ቆጥሮ ሰጠኝ። በምሽቱ ፈላልጎ ለምን ID ውን ይፈልጋላ 800 ሰጠኝ።
ስላስያዘሽ ብሩን ቆጥሮ በእጅ ሰጠሽ፣ አንቺ ላክሽላት፣ አለቀ። የብሩ ጉዳይ እዚህ ጋር ተዘጋ። እኛ መቅደስን እየጠየቅን ያለነው ብር ንብረቷ፣ ልብሷ ኦንላይን ላይ ቲክቶክ ላይ ቁጭ ብላ ስትሸጥ የነበረው የባህል ልብስ ስንት ፍሬ እንደሆነ አሁን
ኧረ ቁጥር ስፍር የለውም። አቡ የቤት ሙሉ ዕቃ እኮ የድሮ ቲክቶክ ስር ግቢና ቤት ስር የቤት የመጀመሪያ ትልቅ account አላት ወደ 20,000 ምናምን እዛ ስር እዩ ሙሉ ዕቃ ነው ያለው። የቤቱ ዕቃ ሙሉ ቢያንስ ድሮ አጅማን ስር ፍቅር ዲዛይን ብቻ ነበረ ያለው አጅማን ስር እና ቤቲ እሷ ብቻ ነበረች በቤት ስር መሰረው። አሁን ከሷ ኋላ ናቸው ሁሉ መጥተው እንዲህ የበዙት እንጂ መጀመሪያ ቤቲ ነበረች ኦንላይን ላይ የምትሰራው ሀቅ ከሆነ።
አንቺ የጓደኛ ጥግ ነሽ። ጓደኛሽ እንኳን ተይዛ ሄዳ ለጓደኛሽ ሀቅ የታገልሽ በፖሊስ እነሱ
እውነት በጣም ያሳዝናል። እውነቴን ነው። እንደዚህ
ብርሽን እየላክሽ በየወሩ ደሞዝሽን እየተቀበልሽ እየላክሽ አንቺ በሌለሽበት ስለ አንቺ በጣም ብዙ ነገር ነው የነገረችን። ምነው ደሞዝ በሳምንት በሳምንት በሆነ እስከ ማለት ድረስ ደርሳለች። ለእኔ ብር እየላከች አመቱን ሙሉ ኢትዮጵያ ከገባው አልተወችኝም፣ በጣም እያገዘችኝ ያለች ብላለች። እና የአንቺን ጓደኝነት በጣም አድንቀናል፣ በጣም አመስግነንሻል። ቅድም በ gift ም በ follow ም አመስግኑልኝ ብዬ እነሱም አላሳፈሩኝም እና ይገባሻል። እኔ ይሄን ያደረኩትኝ እንዳንቺ አይነት መልካም መልካም ሰዎችን እያመጣው እዚህ ቤት ማመሰግነው መልካምነት እንዲበዛ ነው። ሌሎች ሴት ጓደኞች እስቲ ከዚች ተማሩ። በሌለበት ነው ለሰው ጥሩ መሆን ማለት ባለበት አይደለም፣ በፊት ለፊቱ አይደለም። በፊት ለፊታችሁ የሚያሞግሳችሁ አስመሳይ ነው። ትክክለኛ ሰው ማለት እናንተ በወደቃችሁ ሰዓት፣ በሌላችሁ ሰዓት እጁን ዘርግቶ የሚያነሳችሁ ሰው ነው። እናንተ በሌላችሁ ሰዓት ለእናንተ የሚከራከርላችሁ ሰው ነው ሰው ማለት። እና ይቺ ሰው ሰው ናት የእውነት። መቅደስ እየጠበቅንሽ ነው። ለመጨረሻ ጊዜ ገብተሽ መልስ የምትሰጪ ከሆነ ስጪ፣ ከዛ ይዘጋል ያንቺ ጉዳይ። ወደ ተግባር እንሄዳለን። የምትሉት ነገር ካለ ሳርዬ፣ መሲ ሀበሻ፣ መሲ ብሪጅስቶን።
አዎ ጥሪያት አቡዬ ጥሪያትና እዚህ ጋር በዋትሳፕ የምትለው ካለ ትግባና ጥሪያትና ትምጣና እንደዚህ በተረጋጋ መልኩ አሁን እንረዳዳለን። ገብቶሻል? ተረጋግተን ማስረዳት ስንችል እውነት ውሸት የሆነው ራሱ እውነት ይሆናል። ለምን ባለመረዳዳት ነው እንደዚህ። መቅደስ ደግሞ መጮህ አይጠበቅብሽ። ቀስ ብለሽ ረጋ ብለሽ ሀቅ ካለ ስህተትም ካለ ማንም ሰው የማይሳሳት የለም። ያንን ሁሉ ሀብት ጥላ ስትሄድ አንቺም ራሱ ወይም ደግሞ ንብረት ይዛ ስትሄድ አጓግቶሽ ሊሆን ይችላል። ገንዘብ ነው። It's okay። ግን ደግሞ አሁን በይቅርታ ተላልፋችሁ ስህተትሽን አርመሽ እኛም support እናደርጋችኋለን። ነይ ቶሎ ወደዚህ ቀስ ብለሽ ተነጋገር።
ሳርዬ አምና ነው መሆን ያለበት።
አምና ነው እንጂ ኧረ ካላመነች አቡዬ ማመንም አለባት።
ሌባ ማበረታታት ነው። ገባሽ? አድርጉልኝ። አዎ ባል፣ አዎ ውሽማ ነበራት፣ ውሽማዋን ወስጃለሁ። እውነት ውሽማ ከሆነ እሷም ታምናለች። አዎ ውሽማዋን ለመውሰድ ብዬ ስትያዝልኝ ደስ ብሎኝ ውሽማዋን አቅፌ ተኝቼ።
በቤቷ ውሽሟን ወስጄ ኖሬ ንብረቷን ደግሞ ሽጬ አለው እና ምን ላድርግ? ሰው ነኝ፣ ተሳሳትኩኝ። በቃ ሰው ነኝ።
አቡ አንድ ጥያቄ ልጠይቅሽ።
አርጉልኝ። ንብረቱ ደግሞ ይሄን ያህል ነው፣ እከፍላለሁ፣ ጊዜ ስጡኝ። በቃ ሌላ ምን እናደርጋለን? ይቅርታ አድርገናል። Okay፣ በዚህ ጊዜ ክፈይ ትባላለች። አንድ እውነቱን ተናግሮ የመሸበት ማለት በጣም ነው የምጠላው።
አቡ አንድ ጥያቄ ልጠይቅሽማ።
እሺማ።
አንዴ ልበልሽ አቡዬ፣ አንድ ጥያቄ ልጠይቅሽ። አንድ ሰው ቤት ሲመጣ የክቡስ መግዣ 2 ድርሃም ክቡስ ቂጣ መግዣ ያጣ ሰው እንዴት ነው ልብስ መሸጫ እቃ የሚኖረው፣ ልብስ ሽፎን የሚኖረው?
2 ድርሃም አይደለም፣ 20 ድርሃም ነው ይዛ የመጣችው። ራሷ አምናለች። ቅድም እንትና ማናት ቤቲ ተናግራለች። እኔ ቤት ስትመጣ 20 ድርሃም ነው ይዛ የመጣችው።
እሱ 20 ድርሃም አንድ ቀን
ግዙልኝ ስትል፣ አንዴ ግዙልኝ ስትል ለሳሙና መግዣ ይሆንሻል ይቀመጥልሻል አልኳት አለች። 20 ድርሃም ነው ይዛ የመጣችው።
ያ እንዴት ነው አሁን ኦንላይን ላይ ገብታ የ700 ነው የ800 ከዳማ ቆርፋ ተከራየው ትላለች። ውሸት ነው። እስከ ተወሰነ ጊዜ ድረስ ቤቲ ቤት ተቀመጡ። እኔ ሳሳድዳቸው ጀርባ ሁለቱ ወንድና እሷ ሆኖ ቤት ተከራዩ። እንደውም ለሌላ ሰው ስታስተዋውቅ ይሄ ቤቱ እግሩ የሰውየው እግር አለ፣ የሆነ ሽፎን እንኳን ልብስ የሚገዛ አስመስለው በሰው በሰው የእሷን ቤት ለማወቅ በሰው በሰው አጣርቼ እንደሚገዛ ሰው አስደርጌ ሰው ሲያወራት እስኪ ፎቶ አንስተሽ ስጭኝ ልብስ ልግዛሽ ስል የልጁ እግር ራሱ አለ። Maybe delete ካልሆነ እሱንም ፎቶ ሰጥሻለሁ። እሷም ድምጿንና record ኡ ቪዲዮ እያነሰች ይሄ ከደር የሚባለው ተኝቶ ማለት ነው። ለምን ተደብቀው ሄደው ከኋላ ጀርባ ማለት ከነሚያ ጀርባ ቤት ተከራይተው ሁለቱ እየኖሩ እዛም ደግሞ እኔ ስከታተላቸው በሰው በሰው ስከታተላቸው ነው ሁለቱ ተለያይተው ጥለው የጠፉት ማለት ነው። መካፈል ያለበት ተከፋፍለው ማለት ነው። እንዴት እቺ ሴት 20 ድራህም ኖራት የክቡስ መግዣም ብር ኖራት ይሄንን ልብስ የምሸጥበት ኬት አምጥታ ነው? ለምን አታምንም? ሐቁን ትናገርና ይቅርታ ትበል። ይቅር ለእግዚአብሔር ነው። እቺ ሴቷም ንጹህ እንቅልፍ ትተኛ። ቤቲ ራሱን
ይቅርታ ይላል። ምንም ችግር የለውም። ነይ ኃጢአትሽን እመኚ፣ ጥፋትሽ ሰው ነሽ።
አዎ መክፈል እንኳን ቢያቅታት፣ መክፈል ቢያቅታት ለቤቲ ቢያንስ እንኳን ንጹህ እንቅልፍ የህሊና እንቅልፍ የሚባል አለ። ሁሌ ብር የተበላው እቃ የተበላው ያለች ልጅቷ አመት ሙሉ ብቻዋን አዝናለች። በቃ ብቻዋን አዝናለች። ለራሷ ቤቷን መጨረስ ያቃታት ሴትዮ ቢያንስ ይቅርታ ብላ አጥፍቻለሁ ብላ ይቅር ለእግዚአብሔር ስትላት ይቅርታ ራሱ ልጅቷን እንቅልፍ ሊሰጣት ይችላል። የህሊና ሰላምም ሊሰጣት ይችላል። ሁሌ ለምን ውስጧ ስሮና ጓደኞቼ በሉኝ እያለች ለምን ለዚችም ሰላም አይሆናትም? የሰው ሀቅ የበላ መቼም አልፍለትም። መቼም እንደዚሁ የተንከራተተች ትኖራለች። እውነት መቼም ሳልፍልሽ ወረቀት ኖረው የምትለው ሰውዬ፣ ወረቀት ኖረው የምትለው ሰውዬ ይኸው የሰው ሀቅ ስለበላ ነው። ወረቀቱ አላዳነውም። ዱባይ ላይ ተንጠልጥሎ ሀገሩ ሲገባ ማለት ነው። ወረቀት አለኝ እያላችሁ የሰው ሀቅ የምትበሉት መቼም አልፈላችሁ። እውነት ለመናገር እውነት ምንም አልፈላችሁ። ለዚህ ትመን ሐቁን አዎ አድርጌያለሁ ትበል። እምነት ካመነች ምን አትሞትም። ውሸት አታውራ። ትመን እውነት ወረቀት አያድንም። የሰው ሀቅ መቼም
ያመነ ሌባ እንረዳለን፣ እናግዛለን። ያመነ ሌባ፣ ከሀዲ ሌባ ግን እኛ
እውነት በአካል ራሱ አሁን ትክክለኛ location ሰጠኝ። በአካል ራሷን ራሱ በፈልጋት እኔ ስራዬን እንኳን አቁሜ እሄዳለሁ። መቅደስ ማለት ነው። ለምን ከራሷ የሌባ አይነ ደረግ መልሶ ልብ አድርግ የሚባል ተረት አለ። ምን አደረገች? ራሷ ሰርቃ የሰውን ንብረት ራሷ ወስዳ እኔን የራሷ ቲክቶክ ስር ወረቀት ያላት ልጅ አንዷ አላስቀምጣለችኝ፣ አንዷ የወረቀት እንዴ የሰው ሀቅ መልሺ ማለት የሰው ሀቅ መልሺ፣ ንብረቷን መልሺ፣ ከሸጥሽ እሺ ትርፉን ላንቺ ዋናው መልሺላት ባልኩ ምኑ ጥፋቱ? ምንድን ነው ጥፋቱ? እስኪ እሷ ሀቅ ካላት በአካል
ወገኛ ብትሆን መታ ትናገር ነበረ። አልመጣች።
በአካልም
አንዴ መሬም ሀቦ እኔ ምን ብዬ voice እንዳረኩላት ታውቂያለሽ? ነይ ሰው ሆኖ የማይሳሳት ብረት ሆኖ የማይዝግ የለም። ነይና ያለኝ የቀሚስ ብዛት ይሄ ነው፣ ይሄን ሰጥሻለሁ። የጎደሉ ደግሞ ይሄ ነው። ከዛ በተረፈ ደግሞ ምናልባት ለሰው ልጅ በድለሹ ይቅርታ ሊጠግነው ይችላል። ቁጭ ብለን ያለነው ለአንቺ ነው፣ ነይ ብያታለሁኝ። እና ብትመጣ ጥሩ ነው። ማርያምን መጣ ቀላል ነገር ነው፣ ቢፈታ ጥሩ ነው። ሁለቱም አንድ ናቸው። ሁለቱም እህትማማቾች ናቸው። እንትን ይባባላሉ። እሷ ጋርም ስህተት ካለ በይቅርታ መትላለች።
አመስ ያለው ቀሚስ ደግሞ እንትን ከሆነ እዚሁ ደግሞ ሰው እንዲገዛት በቅናሽ ዋጋ ተደርጎ ለልጅቷ ብሩ ይገባላታል። ያለው
እሱ እኮ ጥሩ ነገር። ቤትዬ ነይ ግቢ፣ ነይ ግቢ፣ አይዞሽ ነይ ግቢ።
ያለው ቀሚስ ይሸጥና እዚሁ ላይ የሚፈልግ ይገዛና በቅናሽ ዋጋ እንትን ይልና ልጅቷ ገንዘብ ስለሚያስፈልጋት እዚሁ support ይደረጋል። እዚሁ እንሸጠዋለን። በቃ መቅዲ ነይ ግቢ። እውነት ለመናገር።
ዛሬ ቤቲ ነው ስሟ። ቤቲ ነይ ግቢ ነይ። በጣም ይሄ ነገር ያስፈልግሻል አንቺ። በዛ ላይ አንቺ የምታቋቁሚበት ከሌለ ደግሞ ችግር የለም እንደግፍሻለን። ምን ችግር አለው? ብቻ ዋና ቁም ነገር አምነሽ የልጅቷ ገንዘብ መሆኗን ትክክለኛ የራሷ መሆኗን አምነሽ ያለውን የተረፈውን ይሄ ነው እንደዚህ ሆኖ ነው ብለሽ ስጪ በቃ። ከዛ ውጭ ያለውን ነገር ደግሞ እኛ ደግሞ አንቺ support እናደርግሻለን። ምን ችግር በዛ ላይ ጤና አለሽ አንቺ እዚህ ሀገር ነሽ ትሰሪያለሽ። እውነት አሁን እሷ ደግሞ ካለችበት ሁኔታ ያስፈልጋታል። መቅዲ ነው ስሟ እኮ ግቢ መቅዲ ግቢ። ቤቲ ነው መቅዲ ነው ብቻ አላውቅም። Whatever ብቻ ትግባ ግቢ። መሲ ደውይላት ትግባ ትግባ፣ እውነት ትግባ።
ቤቲ እኔ ነኝ ሳራ፣ ቤቲ እኔ ነኝ። እሺ።
ቤቲዬ እሺ፣ ያቺ እሷ መቅዲ ነው ስሟ መሰለኝ። ግቢ። ግቢ ማሪ። መሲ ደውይላት ትግባ። የምታውቋት ካላችሁ ትደው ትመጣለች።
እሺ መጣች።
እስኪ መሲ እንደውይላት ብለናታል።
ስልኳ ሁለቱም ዝግ ነው። ዋትሳፕ ላይ ብቻ ነው የምታወራ። ኑኑ, can you bring me water, please, mommy? Take, mama, bring me water. ኑኑ።
እጃዛ ቤት የነበረች እኔ ቤት አንዲት ልጅ አለች እዚህ ሰላም የሚለው።
ምን ልታደርግ ነው?
የምን ውሸት ነው እኔም አለሁ እያለች።
የሰው ምስክር እኮ እኔም በእኔም በኩል ሰው አለ፣ በእሷም በኩል ሰው አለ እያላችሁ ሰው ብታመጡ እዚህ ስንጯጯህ መዋል ነው። ዋናው የ document ማስረጃ ነው። የቪዲዮ የፎቶ ማስረጃ ነው። ያ ነው ማስረጃ። ሰውማ ይገለበጣል ከጊዜ በኋላ። አንቺም ከኔ ጋር ኢጃዛ ቤት ያለች አንቺን የአንቺ ደጋፊ መታ ለአንቺ ትመሰክራለች፣ የእሷ ደጋፊ መታ ለእሷ ትመሰክራለች። የሰው ምስክር ምንም አያደርግም። አንደኛ፣ ሁለተኛ ደግሞ ሶስት ጓደኛ አትሁኑ። በቃ ይኸው አሁን ሶስት ሴት በመሆናችሁ ተመልከቺ። አንቺ በተያዝሽ ሰዓት መቅደስ ለእንትና ለማርያም የተለያየ ብሔር ስለሆናችሁ ብቻ ብሔር መጠቀስ የለበትም። የተለያየ ብሔር ስለሆናችሁ የኔ ብሔር ልጅ ናት፣ የኔ ሀገር ልጅ ናት፣ ስለዚህ አንቺ አያገባሽም ማለቻት አቀሳሰረች። ያቺ ሞላችሽ አንቺን፣ አንቺ ደግሞ በቃ የሀገሬ ልጅ ናት እሷ ናት ስለ እኔ ንብረት ኃላፊነት የምትወስደዋልሽ። ይኸው የሀገርሽ ልጅ በላችሽ። አንድ ሰው የሀገር ልጅ ስለሆነ፣ አንድ ሃይማኖት ስለሆነ፣ የሰፈር ልጅ ስለሆነ አይደለም። ሰው ታማኝ የሚሆነው፣ thank you, my love, ሰው thank you ኑኑ ልጅ ያድጋ ውሃ መጣ። ሰው ታማኝ የሚሆነው ማለት ነው ሰው ሲሆን ነው። በቃ ልብ ነው፣ ህሊና ሲኖረው ነው። የሃይማኖት ጉዳይ የትኛውም ሃይማኖት ተከታይ ሌባ፣ አጭበርባሪ፣ ክፉ አለ። የትኛውም ብሔር ሌባ፣ ክፉ አለ። ሰውን ስትመርጡ ጓደኝነት አንድ አይነት ብሔር፣ አንድ አይነት ሃይማኖት የሰፈራችሁ ልጅ ስለሆነ አይደለም የምትመርጡት፣ ሰው ስለሆነ ህሊና ስላለው ብቻ ምረጡት። ሶስት በመሆናቸው ተመልከቱ እንዴት እንደሆነ። አሁን አንዷ ሌላ ነገር፣ አንዷ ሌላ፣ አንዷ ሌላ ነገር። አሁን ሀቀኛ ሰው እዚህ ጋር መጥቶ ቪዲዮ ከፍቶ ይናገራል። ስለዚህ መቅደስ ሀቅ ካለሽ አሁንም ነይ እንሰማሻለን። ሀቅ ባይኖርሽም ሌባ ብትሆኝም ይቅርታ ከጠየቅሽ ካመንሽ እንፋታሻለን። ካለበለዚያ ግን አለቀ። አሁን ሰዓቱ እያለቀብሽ ነው። ቶሎ ቤት ተጠቀሚበት እድሉ። አትመጭም? ቆይ መሲ ብሪጅስቶን እያወራቻት ነው መሰለኝ። ማለት አሁን እሷ እዚህ ጋር ውሽማ እንደነበራት ያወራችው እኛ እንዳናግዛት እንዳንረዳት ከሆነ አይደለም፣ ውሽማ አይደለም። ውሽሞች ቢኖሯት እኔ አያገባኝም። እኔ ይቺን እህቴን ማግዛት ማለት ነው ሰው ስለሆነች ነው፣ ሴት ስለሆነች፣ በተለይ ደግሞ ሴት ነኝ፣ እናት ነኝ፣ ሴት ናት፣ እናት ናት። ልጆቿን ይዛ እየተቸገረች ነው ሀገሯ ላይ ያላችው። ልጆቿ እየተራቡ ነው ያሉት። ስለዚህ ሰውን የምናደርገው ጨዋ ስለሆነ ዱርዬ ስለሆነ ሳይሆን ሰው ስለሆነ ነው።
አቡዬ ልክ ነሽ አንቺ እኮ እሷ አሁን መሸፋፈን የፈለገችው ይሄ ባሏ ነው። ይሄ ምንድን ነው? ለምን አይደለም አንድ ባል 10 ባል አይሆናትም። ግን ዋናው ለምንድን ነው ንብረቷ የተበላው?
አያገባኝም። ነው ይኸውልሽ፣ ኢትዮጵያ ባለትዳር ሆና እዚህ ውሽማ ቢኖራትም እኔ አያገባኝም። ውሽማ ስለነበረሽ አልረዳሽም አልላትም። ገባሽ? የሰው ፍጹም የለውም። Whatever is it እዚህ ጋር እንድትረዷት ፈልጋ ከሆነ ምናምን አዎ፣ አንድ የሴተኛ አዳሪ ማለት ነው።
ምንም የላትም
ሴተኛ አዳሪ ብትሆን እኔ ጋር መታ ሀቢባ ቸገረኝ ልጄ ተራበ ብትለኝ of course ድምፅ ሆናታለሁ። Of course እረዳታለሁ። ምንም
አቡዬ record ኦችን መልእክቶችን እያየች ጸጥ ነው የምትለው። ጭራሽ እኔ እየለመንኳት
በቃ የኔንም ሰምታ አልመለሰችም። ከለስኛ ወደ ተግባር እንሂድ። አለቀ። የሀገራችን ልጅ ናት። ነገ እንዳታለቅስ፣ ነገ አስያዙኝ ኢትዮጵያኖች አገሬ ገባው እንዳትል እድሉ ሰጥተናታል። ሙሉ ቀን፣ almost ሙሉ ቀን ማለት ይቻላል እድሉ።